ጥበብ በተፈጥሮ በሁለንተናዋ ውስጥ አለ እምላችሁ በምክንያት ነው። እንግዲህ የሰው መውደድ ስጠኝ ይባል የለ፣ ከጠላቶቻችሁም ጋር ከወዳጆቻችሁም ጋር ተፋቅራችሁና ተዋዳችሁ መኖር ከፈለጋችሁ በዚህ ተክል ውስጥ ብልሃቱ አለ። ይሄ የምታዩት ተክል የሞኝ ፍቅር ወይም የካህን ቂም ነው የሚባለው። ጎጂ ነገሩን አልነግራችሁም። አንዳንድ ሰዎች እንግዲህ ይሄንን እጽ በመጠቀም የአንድን ሰው አእምሮ ያለ ፈቃዱ በመቆጣጠር እሱን ወዶና አክብሮ የእሱ ተገዢና ባሪያ ሆኖ እንዲኖር ያደርጋሉ። ግን ለተለያዩ ነገሮች ከራስ ጋር ባለ ይሄ አለመግባባት ከሰው ጋር ይሄ በባህሪም ጉዳይ አንዳንዴ አንዳንድ ሰዎች ምንም ጥፋት ሳይኖርባችሁ ዝም ብሎ ደርሶ ሰው ይጠላችኋል። አንዳንዴ ደግሞ ከሰው ጋር መግባባት ሁሉ የሚያቅታችሁ ሰዎች ትኖራላችሁ እና ለእንደነዚህ አይነት ነገሮች መፍትሄ ይሰጣል። እና ዘርፈ ብዙ የተክሉን ጥቅም መጽሐፌ ላይ አትቼላችኋለሁ። በቅርቡ መጽሐፉ ታትሞ ስለሚወጣ እዛ ላይ የምታዩት ይሆናል። ግን የሞኝ ፍቅር ወይም የካህን ቂም ሲባል ትክክለኛው ተክሉ ይሄ ነው። ለመለየት ያክል እንዲመቻችሁ። እንደተለመደው እንግዲህ እኔ የገበሬው ልጅ ዮሐንስ ሽፈራው ነኝ። ያው ምክንያታዊ ሁኑ። ጥበብ ውስጥ ተፈጥሮ ውስጥ ስትኖሩ ጎጂና ጠቃሚውን ለይታችሁ ማወቅና መተግበር የእናንተ ኃላፊነት ነው። እውቀት የትም ቦታ ላይ አለ። የትም ቦታ ውስጥ ልትማሩ ትችላላችሁ። ትልቁ ነገር ግን ማስተዳደሩ ላይ ነውና ማስተዳደሩ ላይ ማስተዋል ሲኖራችሁ ጥበበኛ ትባላላችሁ። እንደወረደ ለመጠቀም የግል ፍላጎትን ለማርካት ነገሮችን ወደ ተግባር ለመቀየር መሯሯጥ ከጥቅሙ ጉዳቱም አመዛኝ ሆኖ ስለሚገኝ ማስተውሉ እላለሁ። መልካም ጊዜ።